የጽዱ ኢትዮጵያ ንቅናቄን ከመደገፍ አኳያ በርካቶች አቅማቸውን የፈቀደውን በማድረግ ለሀገራቸው ውበትና ጽዳት ድርሻቸውን እየተወጡ ይገኛሉ። ይህም የተለያዩ የማህበረሰብ ክፍሎችን በማሳተፍ በሚከናወኑ ተግባራት አንድነትን ከማጎልበት ባሻገር የታለመውን እቅድ ለማሳካት አስቻይ ሁኔታን የሚፈጥር ነው። ለተደረገው ሀገራዊ ጥሪ በጎ ምላሽ በመስጠት ከተቀላቀሉ ወገኖች መካከል ደግሞ የአዲስ አበባ ሚኒባስ ታክሲ ማህበራት ይገኙበታል።
ሹፌሮቻችንን ተመልከት፣ ረዳቶቻችንን ተመልከት። ምሽት ላይ በጣም ሙሉ ቀን ሰርተው እንደ ሰው ድካም ውስጥ ሲገቡ መሽናት ይሆን መጸዳዳት ሲፈልጉ ሆቴል አቅራቢያቸው ስለማይኖር ባልተገባ ሁኔታ ተርሚናላችን ውስጥ ጎማ ላይ ምናምን የሚሸኑበት ነገር አለ። ስለዚህ እንደዚህ አይነት ጽዱ የሆነ መጸዳጃ በአቅራቢያችን ሲኖር አንደኛ ለእኛ በጣም እፎይታ ነው። ከስራ ቦታችን ስራችንን ትተን መጸዳጃ ፍለጋ የምንሄደው ነው ርቀት እንትን ይልልናል። በዚህ ላይ ንጹህ ነገር ይገባናል።
በመዲናዋ የሚገኙ አሽከርካሪዎች ምንም እንኳን አብዛኞቹ ወንዶች ቢሆኑም ነገር ግን በዚህ የስራ ዘርፍ ሴቶችም ይገኙበታል። አመቺ የሆነ የመጸዳጃ ስፍራ ባለመኖሩ ምክንያት በተለይም ሴት አሽከርካሪዎች ለተለያዩ በሽታዎች ተጋላጭ መሆናቸውም ይነሳል።
በእኛ ማህበር አንዳንድ የሴት አሽከርካሪዎች ሁሉ አሉ። እኛ ወንዶቹ ምናልባት እያጠፋንም እንጠቀም ይሆናል። ሴቶቹ ግን በጣም ለጤና ይቸገራሉ። ወርደው መሽናት እንግዲህ ከባድ ነው ለነሱ። ስለዚህ ይሄ በጤና አኳያ የሰውነት ክፍሎቻችንን ረጅም ሰዓት ሽንት መያዝ ራሱ ከፍተኛ የጤና እክል ያመጣል። ይሄንን ሁሉ ለማሻሻል በእውነት ይሄ ትልቅ ለከተማዋ ለአዲስ አበባ ትልቅ ፍቱን መድኃኒት ነው ብዬ ነው የምለው።
ለሀገር ልማት በሚሰሩ ስራዎች የሁሉም ዜጋ ተሳትፎ ዋናው አምድ ነው። በተለያዩ የልማት አውዶች የሚከናወኑ ስራዎች ደግሞ ለቀጣዩ ትውልድ አሻራ ማስቀመጥ የዜግነት ግዴታ ነው። ለተተኪው ትውልድ የሚተላለፍ የጽዳት ባህል ሊኖር እንደሚገባም የታክሲ አሽከርካሪዎቹ ያነሳሉ።
አሁን የቆምንበት እኔን ያለንበትን አይነት አካባቢ ማየት ቀድሞ በነበሩ ጊዜያቶች ብርቅ ነበር። አሁን ግን በእነኚህ ባለፉት ዓመታት እየተሰሩ ያሉ በጣም መልካም መልካም ነገሮች ከፍተኛ የሆነ የእይታ ለውጥ ወይም ደግሞ የምናየው ነገር ሰው ቢያንስ እንኳን ብቻውን ሆኖ አእምሮውን ለማሳረፍ የተወሰነ ቦታ ላይ ቁጭ ብሎ የሚያሳርፍበት ሁኔታ መፈጠሩ በራሱ በጣም ትልቅ ነገር ነው። ስለዚህ እኔ ትናንት ካለፍኩበት ሂደት ይልቅ ነገ ልጆቼ በት ከኔ የተሻለ ነው ብዬ አስባለሁ። ለዛ የድርሻዬን ለመወጣት ግድ ይለኛል።
በየክልሉ ያሉ የታክሲ አሽከርካሪዎች፣ ትራንስፖርት አካባቢ ያሉ ሰዎች ያላቸውን ነገር እዚህ ጽዱ ኢትዮጵያ ላይ contribute አድርገው በየቦታው መጸዳጃ ቢገነባልን አንደኛ ለራሳችን ጽዱ የሆነ ነገር እንድንጠቀም ምክንያት ይሆናልና ይህም በመቀላቀላችን በደስታ በጣም ደስ ብሎናል።
ንቅናቄውን በመደገፍ ሌሎች የከተማዋ ነዋሪዎችም የዘመቻው አካል እንዲሆኑ ለማስቻል በሚኒባስ ታክሲዎች የቅስቀሳ ስራዎች መከናወናቸውም ተነስቷል።
የመኪኖቻችን የኋላ መስታወት ላይ ጽዱ ኢትዮጵያን ተቀላቀሉ የሚል መልእክት አስቀምጠናል። ስለዚህ ነገ ተነገ ወዲያ ተርሚናል ላይ ቆመን የሚሳፈሩ ሰዎች ያንን መልእክት እያዩ እኛ message ኡ እንዲደርሳቸው አድርገናል። ከኋላችን የቤት መኪና የሚነዱ፣ ከኋላችን በልዩ ልዩ ምክንያት የሚንቀሳቀሱ መስታወታችን ላይ ጽዱ ኢትዮጵያ ተቀምጦ ሲያዩ ይህንን እያስታወሱ ቢያደርጉ ሁላችንም የምንሰበስበው ነገር በድምር ውጤት ለሀገር መልካም ይሆናልና ብንተባበር፣ አንድ ላይ ብንቆም ለሀገር በጎ ነገር ያመጣል ብዬ አስባለሁ።